አንድ ዜና አበው ላይ ያለ ታሪክ አለ። መነኩሴ ነውና ሰይጣን በጣም በብዙ ፈተና ሊፈትነው ሞከረ፣ ነገር ግን አላሸነፈው። መጨረሻ ላይ ምን አለው ይባላል? ተጠጋውና በቃ ከ40 ዓመት በኋላ ነው ልጥልህ የምችለው፣ ስለዚህ ምንም አሁን አልችልህም ብሎ ሄደ። ከዛ ያ መነኩሴ ምንም ብሎ ማሰብ ጀመረ። ስለዚህ ከ40 ዓመት በኋላ ነው የሚመጣው ማለት ነው አለ። ስለዚህ እስከ 40 ዓመት ድረስ ልሰራው የምችለው ጽድቅ እንዳለ ሁሉ ደግሞ ያላየሁትን የማይበትም እድል አለ ብሎ ማሰብ ጀመረ። አያችሁ ክፋቱን ሰይጣን ስለ ንስሐ ራሱ ሲሰብካችሁ እና ከዚህ ዘመን በኋላ መጥቼ ጥልሃለሁ ብሎ ሲናገር ራሱ የሚጥልበትን ጊዜ የለም እየተናገረ ያለ፣ ያቺን ቀን ፈልጎ ያቺን ቀን በማሰብ የሆነ ጉዳት ማድረስ ፈልጎ ነው። ስለዚህ ያ መነኩሴም በዓቱን ዘጋና ወጣ። እስቲ ዓለም ምን ትመስላለች ብሎ ለማየት ማለት ነው። እንደወጣ እግዚአብሔር ቸር ነውና ያንን ሁሉ ዘመን በዓቱን ዘግቶ ሲጸልይ የነበረውን መነኩሴ መልአኩን ላከለት እና መንገድ ላይ ሲሄድ አገኘውና ምን ልታረግ ነው አለ። አይ ከ40 ዘመን በኋላ እንደምፈተን ስለሰማው እስቲ ትቻት የመጣኋት ዓለም ምን እንደምትመስል ሊያት ብዬ ነው። እና የእግዚአብሔር መልአክ ምን አለው? አይ ዝም ብለህ ተመለስ፣ መቼም ዓለሙ አይጠቅምም፣ ግባ ተመልሳል። በገባ በሶስተኛው ቀን አረፈ። ግን ሰይጣን ከስንት በኋላ ነው እመጣለሁ። አያችሁት? የክርስቶስ መዘግየት ስንቱን እኮ ወደ ዓለም መልሶታል። እንደጠበቀው ያልመጣበት ጊዜ ስለሆነበት በቃ ትንሽ እስቲ የተውኳትን ኃጢአት ላድርጋት፣ የረሳኋትን ነገር ልመልሳት፣ እስቲ ያላየሁትን ዓለም መልሼ ልመልከተው ብሎ የሚሄድ ሰው አለ። ክርስቶስ ካስቀመጠው ቦታ የሚያጣው ማለት ነው።
ሰውየው ወደ ሰው አዝመራ ገባና ወደ ጎን፣ ወደ ግራ፣ ወደ ፊት ሲያይ ማንም የለም። አዝመራ ውስጥ ገብቶ ገጠር ነው። በዶንያው ሙሉ በቆሎ እሸት ቀጥፎ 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 ኬሻውን ሞላና ሊወጣ ሲል ወደ ላይ አየ። ማማው ላይ ባለቤቱ አለ። ሳቀበት። ደነገጥክ እንዴ አለው። አትደንግጥ፣ ፊቱንም ወደ ላይ አይተ ቢሆን ኖሮ ወደ ባሰ ጥፋት አትገባም አለ። የሰው ልጅ መጀመሪያውኑ እግዚአብሔር ያያል ካለ ኃጢአት አይሰራም። ለምሳሌ በኦሪት ዘፍጥረት ስናነብ ከምዕራፍ 37 እስከ ምዕራፍ 45 የዮሴፍ ታሪክ አለ። ዮሴፍ ወደ ግብፅ ተሰደደ። የጲጥፋራ ቤት ውስጥ አገልጋይ ሆኖ ገባ። ጌታው ጥሎት ሄደ። እመቤቲቱ ለኃጢአት ጋበዘችው። ሰው ባያይ እንኳን አላት፣ ማን ያያል? በእግዚአብሔር ፊት እንዴት ኃጢአት አደርጋለሁ እንደምትዩ ጌታው የለም፣ የሚታዘብም ስጋ ለባሽ ሰው የለም። በሕሊናና በእግዚአብሔር ፊት ግን ንጹሕ መሆን አይቻልም። መጀመሪያ ለእግዚአብሔር ለሕሊና ታማኝ መሆን እፈልጋለሁ አላት። ሰው መጀመሪያውኑ ኃጢአትን ሰውን ነው እንጂ የሚፈራው እግዚአብሔርን አይደለም። እግዚአብሔርን ከፈራ መጀመሪያ አያደርግም።
በእነዚህ በሶስቱ ነው የምንፈተነው። ልብ ብላችሁ ስሙ። ከክርስቶስ ጋር በመሳፈራችን ብቻ ፈተና ይመጣል። በመሳፈራችን ብቻ። አሁን ብዙ ጊዜ ዲያብሎስ የሚመስለን ጸሎተኛ ስንሆን ጥሩ ክርስቲያን በመሆናችን መከራ የሚቀርልን እንዲመስለን ያደርጋል። 30 ቀን 40 ቀን በመጸለያችን፣ በጣም ብዙ ጸበል በመጠመቃችን፣ ብዙ ገዳማት በመሳለማችን ስለቆረብን መከራ የሚቀርልን ሁሉ ሊመስለን ይችላል። እግዚአብሔር ከኛ ጋር ስለሆነ መከራ የሚቀርልን ሊሆን ይመስለን ይችላል። እግዚአብሔር ከኛ ጋር ስለሆነ ሁለት ነገር ነው የሚሆነው። የሚጠቅመን መከራ ከሆነ እንዲርቅልን፣ የምንጠቀምበት መከራ ከሆነ ደግሞ እንፈርተን እንዳንሸሸው ጭምር ነው የሚያደርገው እግዚአብሔር ነው። እግዚአብሔር መከራ በማራክም በመከራ በመጥቀም ጭምር ነው የሚጠቅመን ማለት ነው። ስለዚህ ተመልከቱ፣ ሰው የሚፈተነው በዚህ በሶስት ነው። በሃይማኖት በመኖሩ፣ ንጹሕ ልሁን በማለቱና በቤተ ክርስቲያን ልኑር በማለቱ ነው። እዩዋቸው፣ እነዚህ ሶስት ፈተናዎች ከዚህ ውጭ አይመጣበትም። ሃይማኖት መጠበቅ ያስፈትናል። ንጹሕ ልሁን ማለት ያስፈትናል። አያስፈትንም? ሰው ዓላማን ብትሉ አንዱ ይመጣና እንደው ገሌ እንዲሁ ነው ይላቸዋል። ይኸው አፌን ንጹሕ ላድርግ ቢል አይቻል። ጆሮዬን ንጹሕ ልግብ ቢል ማን ይችላል? በእውነቱ ማለት ነው። በመስሪያ ቤት ቅን ልፍረድ ስትሉ ደግሞ የውሸት ሪፖርት ይመጣባቸዋል። ይሄ ነው። በንጽህና ትፈተናላችሁ ማለት ነው። ያስገበግባችኋል፣ ያሳሳችኋል። ሳንቲሙ እጀ ንጹሕ ልጅ ሆን ጎንተል ያደርግላችኋል፣ ያሰርቃል። ልጅ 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 ሆነን የምናደርገው ጨዋታ የለም። እናቶቻችን ገበያ ሲሄዱ ይሄን ዳቦ እንዳትነካ አራስ የማይበት ነው የምጠይቅበት ነው ስንባል በትንሹ እንደው እኮ ድረስ እኮ የህፃናት ሞኝነት እኮ ግርም ምን የሚያደርጉ ማለት ነው። የማይታወቅብን መስሎን በትንሹ ትንሽ በቃ አንዳችን በዚህ ስንቆርስ አንዱ የጎረቤት ልጅ ደግሞ በዚህችኛይቱ ሲቆርስ እኛ የሚመስለን ሀውለት ሲጎመድ ነው የሚያውቁብን የሚመስለን ማለት ነው። እንደዚያ ያልከሰክሳል ማለት ነው።
በቃ ልንጻ ሲሉ አይቻልም። ቅመሱት፣ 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 ቆንጥሩት፣ ቆንጥሩት ያሰኛል ማለት ነው። ንጽህናን መጠበቅ ድሮ ስላንፈተን ነው። ንጹህ መሆን በታምራት አይገኝም፣ በልፋት ነው። እንፈተናለን። በዚያ መከራ ይመጣብናል። ሰዎች ንጹህ ሰው በመሆናችሁ ብቻ ከሳሾቻችሁ ይሆናሉ። ንጹህ ሰው ስለሆናችሁ ብቻ ምንም ሳታጠፉ ሳትበድሉ ክርስቲያን መሆን ራሱ ያስከስሳል ማለት ነው። ክርስቲያን መሆን ያስከስሳል።
ከተዋህዶ በኋላ ግብር አይለይም። ለምሳሌ ተራበ ሲባል ክርስቶስ ማን የተራበው ስንል ስጋው እያልን አንናገረው። ማን የተራበው? ስግው ቃል ኢየሱስ ክርስቶስ። ስግው ቃል ኢየሱስ ክርስቶስ ነው የተራበው። ማን የተጠማው? ስግው ቃል ኢየሱስ ክርስቶስ። ማን የተሰቀለው? ስግው ቃል ኢየሱስ ክርስቶስ። ማን ነው ለዕውሩ ዓይን ያበራው? ስግው ቃል ኢየሱስ ክርስቶስ። ይህንን ነው የሚናገሩት። አሁን ለምሳሌ ሊቃውንት ጥያቄ ይጠይቃሉ። ወደ ቃና ዘገሊላ የገባው ማን ነው? የሊዮን ተከታዮችን ኬልቄዶናውያን ሁለት ባህሪ ብለው የሚያምኑትም ማለት ነው። ወደ ቃና ዘገሊላ ተጠርቶ የገባው ማን ነው ብለው ይጠይቃሉ። እንደ ትስብእቱ ነው እንደ መለኮቱ ነው የገባው ብለው ሲጠይቁ መልስ ሲመልሱ እነዛ ምን ይላሉ? ዲዮናስዮስም ይህን አንስቶታል። በነገራችን ላይ የቃና ዘገሊላን ታሪክ እና የረታቸውም በዚህ ነው። ወደ ሰርግ ቤት የገባው እንደ መለኮቱ ነው እንደ ትስብእቱ ነው እንደናንተ አላቸው። አይ እንደ ትስብእቱ ነው፣ እንደ መለኮትማ መለኮት አይበላ አይጠጣ አይቀላውጥ፣ ስለዚህ የገባው እንደ ትስብእቱ ነው አላቸው። አሃ ጥሩ አለና እሺ እንደ ትስብእት ገብቷል ብላችሁናል፣ ውሃውን ወይን ያደረገው ማን ነው አላቸው ሲል እሱን ውሃውን ወይን ያደረገውማ መለኮት ነው አሉ። እንዴ ቅድም የገባው ወደ ሰርግ ቤት እንደ ትስብእቱ ነው ብላችኋል፣ እንደ ሰውነቱ ነው ብላችኋል። እንዴ ራሱ እኮ ነው ሰርግ ቤት የገባው፣ እርሱ ራሱ ነው ውሃውን ወይን ያደረገው። እርሱ ራሱ ገባ፣ እርሱ ራሱ ውሃውን ወይን ያደረገ። ስለዚህ ማን የገባው ሲባል የገባው ስጋ ነው፣ ውሃውን ወይን ያደረገው መለኮት ነው። እንዴት ትላላችሁ? እሱ እኮ የገባው ራሱ ነው ውሃውን ወይን ያደረገው፣ አይለያይም ማለት ነው። ስለዚህ ሰርግ ቤት መጠራቱን ስታስብ ፍጹም ሰው ስለሆነ፣ ውሃውን ወይን ማድረጉን ስታስብ ለራሱ ለዛው ለስግው ቃል ፍጹም ሰው ፍጹም አምላክ ስለሆነ፣ ግን ያለመለያየት ፍጹም ሰው ፍጹም አምላክ ምንለው በመሰረታዊነት በነገራችን ላይ ይሄን ጭብጥ ለማስረዳት ነው፣ ያለመለያየት። እንደዚሁም ታላላቅ ሊቃውንት እንደነ ቅዱስ አግናጤዎስ ሌሎችም ሊቃውንት ዮሐንስ ወንጌል ምዕራፍ 9 ላይ ያለውን ቃል ለዚህ አብነት አድርገው ያነሳሉ። የተቀደሰ ምራቁን ከእናቱ ማኅፀን ጀምሮ ልሙጥ ግንባር ለነበረው፣ ዓይን ላልነበረው እና ልሙጥ ግንባር ነው ያለው። የተቀደሰ ምራቁን ተፋና ከጭቃ ጋር ለውሶ አምጥቶ ግንባሩ ላይ ቁጭ ቁጭ አደረገለት ይላል ዮሐንስ 9 ላይ። ዓይኑ ተፈጥሮለት ጨልሞ ወይም ታውሮ ኖሮት ማለት ነው የነበረን አካል ዓይኑን አበራ አይደለም። ልሙጥ ግንባር ለነበረው ሰው ጭቃ ከመሬት ላይ የተቀደሰ ምራቁን ተፍቶ ለውሶ ግንባሩ ላይ ቁጭ ቁጭ አደረገና በጣም illogical። አሁን ቅድም ምስጢረ ስላሴ ስጋዌ logical በሆነ መንገድ የምናስበው ከሆነ እንስታለን። ስለዚህ ምንድነው መረዳት ያለ ምስጢር ነው የሚለውን ማወቅ አለብን። ለዚህ ምንድነው አብነቱ? የተቀደሰ ምራቁን ከጭቃ ጋር ለወሰና አምጥቶ ግንባሩ ላይ ቁጭ ቁጭ አደረገ። አሁን እንዲህ ብለህ አስብ። Logical ለመረዳት የሚፈልጉ ሰዎች እንዲህ ብለን እዚህና እዚህ ጋር ጭቃ ቢቀመጥና ጌታ ጭቃ ካስቀመጠ በኋላ ምን አለው? ሂድና ታጠብ አለው። አሁን ያንተ ግንባር ላይ ሳይንቲስትም በለው ዶክተር philosopher ም በለው whoever ምንም ይሁን መጥቶ ጭቃ ግንባር ላይ ቁጭ ቁጭ አድርጎ ታጠበው ቢል ምንድን ነው ሊሆን የሚችለው?
ጭቃው ይታጠባል።
ጭቃው ይታጠባል፣ ይነሳል። አይደለም? This is logical፣ የታወቀ ነገር ነው። ክርስቶስ ለምንድን ነው ያን ያደረገው? የክርስቶስን ስራ logical በሆነ መንገድ አትረዳውም። Illogical እኮ ነው። በተገላቢጦሽ ነው ያደረገው። ሄደህ ስትታጠብ ጭቃው ይነሳል። እሱ ግን አይን አድርጎ ለጠፈው፣ እዛው ፈጠረው ማለት ነው። ምን እያለ ነው? አዳምን ከምድር አፈር የፈጠርኩት እኔ ነኝ ማለት ነው። ማን ነው? ሰው ስለሆንኩ በስጋ ስለተገለጥኩ አምላክነቴ ቀርቶ ሰው የሆንኩ አይደለሁም። ለምንድን ነው የሚለው? ቃል ስጋ ሆነ ስለሚል ቃል ስጋ የሆነው ፈጣሪነቱን አጥቶ ነው የሚል concept እንዳይኖር ሰዎች ጋር ማለት ነው። እንደዚህ አይነት concept እንዳይኖር እንዴ ቃል ስጋ የሆነው እኮ አምላክነቱን ትቶ አይደለም። እሱ ራሱ ሰው ከሆነም በኋላ አምላክ ነው። እርሱ ራሱ ሰው ከሆነም በኋላ ፈጣሪ ነው። እርሱ ራሱ አዳምን ከምድር አፈር ያበጃጀው ነው። ሰው ስለሆነ ያን ፈጣሪነት አላጣም። መጠፋፋት የለም በተዋህዶ። መጠፋፋት ቢኖር ኖሮ ቃልነቱን ያጣ ነበር። የለም። ይሄ ስለሌለ በልሙጥ ግንባር ላይ የተቀደሰ ምራቁን ተፍቶ ጭቃ ለውሶ አስቀመጠ። ታጠብ አለው። ታጥቦ ሲመጣ ዓይን ሆኖ ተገለጠ ማለት ነው። ስለዚህ ክርስቶስ ሰው የሆንኩ አምላክ ነኝ የሚለውን መሰረታዊ ትምህርት እያስተማረ ነው።
እግዚአብሔርን ማመን ማለት እግዚአብሔርን ሁልጊዜ ማየት ማለት ነው። ቤት ዘግተን ኃጢአት ልንሰራ ስንል እግዚአብሔርን ማየት፣ ልንሰርቅ ስንል እግዚአብሔርን ማየት፣ ሰዎች ሳያስቡብን ደጉ ነው ተቀምጠው ሳለ እኛ ክፋት ስናስብ እግዚአብሔርን ማየት፣ እነሱ ልቤን አያዩ እግዚአብሔር ግን ልቤን ያያል ማለት፣ እግዚአብሔርን የትም ቦታ ማሰብ፣ በፍርሃት ጊዜም እግዚአብሔርን ማየት፣ ስንጸልይ እግዚአብሔር ፊት ለፊታችን እንዳለ ካሰብ ሕዋሳታችን ተሰብስቦ መጸለይ ይቻለዋል። እግዚአብሔር ይልኝ ብሎ መስራት፣ እግዚአብሔርን እያዩ ጽድቅ መስራት፣ እግዚአብሔርን እያዩ ከኃጢአት መጠበቅ። ሰው እያየው ይሰጣል፣ ሰው ሳያየው ይሰርቃል። እግዚአብሔርን ማየት ከኃጢአት ይጠብቃል።
እዩት እስኪ ራሳችሁን። አልደከማችሁም? አሁን ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? መጠጥ አካላችሁን አላጎደለው? ሱስ ናላችሁን አላዞረው? ድካም እኮ ነው ይህ ዓለም፣ ድካም እኮ ነው። መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ። ማታ ሞቅ ለማለት ይገባሉ፣ ማለዳ ላይ ብርድ ብርድ ይላቸዋል፣ ይበርዳቸዋል። እንዴ ፈታ ለማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያለ አረቄ የማይንቀሳቀሱ ሰዎች አላዩ። አሁን ይሄ ፈታ ማለት ነው እናንተ? እንዲህም አድርጎ ፈታ ማለት የለም። ከዚህ በላይ መታሰር አለ? ደከመኝ፣ አረጀ። ይሄ ዓለም የድካም ነው አለው አለው አለው። ያጌጠብን መሰለ እንጂ እኮ አልቀናል። ሰውነት እየቀነስን ሄደናል። አካሎቻችንን እየጣልን ወደ ሰማይ መሄድ መንገድ ጀምረናል። ደክመናል።
የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ የተባለው ለጽዮን የተባለው ለእመቤታችን ነው። ለእመቤታችን ፍጻሜው ይሆናል። ወደ እግርሽ ጫማ ይሰግዳሉ የተባሉት ምን ያሉት? የናቁሽ ሁሉ። አሁን እመቤታችንን አግኝተን ጫማዋ ስር ስገዱ ብንባል ምን ይመስላችኋል? ምዕመናን ደስ ይለናል አይለን? እስቲ ብናገኛት እመቤታችን እግሯ ስር ብንወድቅ፣ አሁን እዚህ ከመሃላችን ብትገለጥና ከእግሮቿ በታች ብንቆም ምን ያህል ያስደስታል። አባ ጊዮርጊስ እንኳን ጫማዋን ይላል ጥላዋ ያረፈበትን እስም ዘንድ ማን ባደለኝ ይላል። ያለፈችበትን ቦታ ማለት ጥላዋ ያረፈበት። ታዲያ እኛ አንዴ አክሱም ጽዮን አንዴ ግሸን መከራችንን እናያለን። ጫማዋ ስር የናቋት ሰዎች ነው እንደሚሰግዱት ይዋረዳሉ ለማለት ነው እንጂ ጫማዋንማ ለእኛም ማን ባደለን በእውነት ማን በሰጥ። ስለዚህ የከፍ ብለን ስናነበው በቁጣዬ ቀስፌ በፍቅሬ ምሬሻለሁ ለሔዋን ይሆናል። በቁጣ የተቀሰፈችዋን በፍቅር በድንግል ማርያም ተምራለች። ሴቶች ክብር ያገኙት በወላዲት አምላክ ነው። ሴትነት ክብር ያገኘው ቀድሞ ሴቶች የተገኙት ከወንድ ነው እየተባለ ወንድ ሴት ላይ ይመካ ነበር። አንቺ እኮ የተገኘሽው ከኔ ነው እያለ፣ አሁን ግን ወንድ የተባለ ክርስቶስ የተገኘው ከማን ነው? እህቶች መልሱ እንጂ ከእመቤታችን ነው። ስለዚህ ሴቶች የወንድ መገኛ የክርስቶስ መገኛ ሆነዋል። እውነት ለመናገር እንደውም የሴቶች ቀን March 8 ከሚሆን ግንቦት ልደታ ቢሆን ደስ አይላችሁ? አዎ በእውነት እመቤታችን ናት ሴትነትን ያስከበረችው። ቀድሞ በሴት ነበር ከገነት ወጣን የሚባለው፣ ተመልሰን ወደ ገነት የገባ ነው በማን ነው? በእመቤታችን ነው። ስለዚህ በቁጣዬ ቀስፌ በፍቅሬ ምሬሻለሁ ለሔዋን የወረደው መቅሰፍት በእመቤታችን መመለሱን ያሳያል። ሁሉም ግን ስለ ጽዮን የተነገረ ስለ እመቤታችን ይሆናል ማለት አይደለም። ፍጻሜው ነው ለእመቤታችን ያስተረጉማል ያልነው እንጂ ሙሉ ታሪኩ ግን የጽዮን ታሪክ ነው። አንድ ጥቅስ ላንሳና አበቃለሁኝ። ምን ያህል ሰዎች እንደሚሸሹ እዚህ ዮሐንስ ራእይ ምዕራፍ 12 ላይ ታላቅ ምልክት በሰማይ ታየ ይላል። አንዲት ሴት ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች የሆነላት ሴት ነበረች ይልና ሴቲቱም ይላል አሕዛብን በብረት በትር የሚገዛቸውን ወንድ ልጅ ወለደች ይላል። የእኛ ሊቃውንት ይህን ትርጓሜ ለቤተ ክርስቲያን ለወላዲት አምላክ ይተረጉሙታል። በጣም የሚገርማችሁ በሌሎቹ ግን ይህን ተቃውሞ ጽዮን አትባልም ድንግል ማርያም የሚሉ ሰዎች ወንድ ልጅ ወለደች ይላል። ይህን ጠቅሰን ያ ወንድ ልጅ አሕዛብን በብረት በትር ይገዛቸዋል የተባለው ያ ወንድ ልጅ ማን ነው ስትሏቸው ክርስቶስ ይላሉ። ሴቲቱስ ማናት ስትሏቸው እስራኤል ይላሉ። እንዴት ነው ነገሩ? ማን የወለደ ሲባል ኢትዮጵያ ይላል እንዴ ሰው እናቱን ዘሎ እንደው ጥላቻ ካልሆነ በስተቀር አሕዛብን በብረት በትር የሚገዛቸው ወንድ ልጅ ክርስቶስ ከሆነ ሴቲቱ ማን ናት? እመቤታችን ናት። ቤተ ክርስቲያንም የክርስቶስ ሙሽራው እንጂ እናቱ ተብላ አታውቅም።
አንዳንዴ ሴቶች ለምንድን ነው ለወንዶች የክርስትና እናት የማይሆኑት? ወንዶች ደግሞ ለሴቶች ለምን የክርስትና አባት አይሆኑም ብለው የሚጠይቁ ሰዎች አሉ። አይሆንም። ለወንድ ተጠማቂ ወንድ ነው የክርስትና አባት ነው የሚያስፈልገው። ለሴት ተጠማቂ ደግሞ ሴት የክርስትና እናት ነው የሚያስፈልጋት። ይሄ በሁለት ነገር ነው። አንደኛው ሕግ ስለሆነ ነው። ፍትሐ ነገሥቱ አስቀምጦታል። በዚህ በፍትሐ ነገሥት አንቀጽ 3 ቁጥር 25 ላይ ወንዶች ሴቶችን፣ ልብ አድርጉ ምዕመናን፣ ወንዶች ሴቶችን ሴቶችም ወንዶችን ክርስትና አያንሱ ይላል። ይደግመውና ወንዶች ሴቶችን ሴቶች ወንዶችን ክርስትና አያንሱ ይልና ይደግመውና ወንዶች ወንዶችን ሴቶች ሴቶችን ያንሱ እንጂ ብሎ ይዘጋዋል። አንዱ ስርዓት ሕግ ስለሆነ ለምንድን ነው ይሄ የሆነው ሲባል ስለ ሁለት ነገር ነው። አንደኛ በጾታቸው ለማስተማር ስለሚጠቅም ነው። ሴቶችን ሴቶች ቢያስተምሯቸው ለሴቶች ቅርብ ስለሆኑ ማለት ነው። ወንዶችን ወንዶች ቢያስተምሯቸው ለወንዶች ቅርብ ስለሆኑ፣ ምክንያቱም የክርስትና አስተምህሮ ሁሉን ነገር የሚያጠቃልል ስለሆነ ጾታዊ ጉዳዮች በሙሉ አሉበት እና ወንድ ስለ ሴት ሲናገርና ሴት ስለ ወንድ ስትናገር እኩል አይደለም። ሴቶች ስለ ሴቶች በደንብ ማውራት ስለሚችሉ ለአስተምህሮ መሳለጥ ያስቀመጡት ነው። ሁለተኛ ጾታዊ መሳሳብ እንዳይመጣ ነው። ምክንያቱም አንዳንድ ጊዜ ካደገ በኋላም ካደገች በኋላም የክርስትና እናትና አባት ስለሚኖር በዛ ሰዓት ብዙ መቀራረብ የክርስትና እናትና አባት ስለሚተማመኑ ብዙ መቀራረብ ስለሚኖር ጾታዊ መሳሳብ እንዳይኖር እንደልባቸው መማማሩን እንዲቀጥሉ ለማድረግ አባቶቻችን ያስቀመጡት ጥንቃቄ ነው። በነገራችን ላይ የክርስትና እናትና አባት ቁጥሩ ከመንፈሳዊ ዝምድና ነው። መንፈሳዊ ዝምድና ደግሞ ጋብቻ ሁሉ ይከለክላል። በነገራችን ላይ ስጋዊ ዝምድና ብቻ ሳይሆን መንፈሳዊ ዝምድናም ጋብቻ ይከለክላል። ፍትሐ ነገሥቱ ይህንን አስቀምጦታል። አንቀጽ 24 ቁጥር 84 ላይ የክርስትና ልጄ ለክርስትና አባቴ መዳር ወይም በክርስትና በኔና በክርስትና እናቴ ወይም በኔና በክርስትና አባቴ ሴት ከሆነች ማለት ነው። በመካከላቸው ዝምድና ስላለ ጋብቻ ፍትሐ ነገሥቱ ይከለክላል እና ትልቅ ዝምድና ስለሆነ ማለት ነው።